አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን ሊቀ ማእምራን የኔታ ማረሚቱ የዚህ ደብር አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ ምዕመናት በእግዚአብሔር ስም እንደምን አደራችሁ? አሜን። በምሕረቱ በቸርነቱ ጠብቆ ከዚህ ጊዜና ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዛሬ ስለ ዕርገቱ ነው የምንማማረው። ሐሙስ ብዙዎቻችሁ አልመጣችሁም። በተለይ ወንዶቹ ዕርገት መሆኑን ወይ ሳንነግራችሁ ቀርተን ይሁን ወይ በዓሉን ዘንግታችሁት ይሁን አልታወቀም። ሐሙስ አልመጣችሁም እና ዕርገት እንደ ትንሣኤ ነው፣ እንደ ልደት ነው፣ እንደ ጥምቀት ነው በዓሉ። እና ብዙ ሰው ሐሙስ እንደውም ቅድስት አርሴማ ናት ያን ጊዜ አጋጣሚ አንዳንዱ ብቅ እልም እያለ ሄደ። አብዛኞቹ ጥቂት እናቶች ናቸው የመጡት እንጂ ወንዶች አልነበራችሁም። የዛሬ ዓመት ከትንሣኤ በ40ኛው ቀን ልክ እንደ ትንሣኤ መገኘት ቋሚ ሕግ መሆኑን እንዳትረሱ። ሳረሳ ወቀሳዬን ላስቀድም ብዬ ነው፣ መጥቼ አይቼው ስለነበር። ዕርገት ልክ እንደ ትንሣኤ ነው ምን ጊዜ። ይህንን መዘንጋት አያስፈልግም። በቅዱስ ዳዊት መዝሙር በመዝሙር 67 ቁጥር 18 ላይ ዐረገ ውስተ አርያም ፄወከ ፄዋ፣ ምርኮን ማርከህ ወደ ሰማይ አረግክ፣ ነፍሳትን ከሲኦል አውጥተህ ወደ ቀደመ ልዕልና ወጣህ የሚል የቅዱስ ዳዊት ትንቢታዊ ትምህርት አለ። ዐረገ ውስተ አርያም ፄወከ ፄዋ፣ ነፍሳትን ከአጋንንት እጅ ነጥቀህ አዳም ሔዋንን ከነልጆቻቸው ከሲኦል ማርከህ ወደ ሰማይ ወደ ልዕልና ወደ ገነት ተመለስክ። ወወሀብከ ጸጋከ ለእጓለ እመሕያው፣ ጸጋህን ልጅነትን ደግሞ ለሰው ልጆች አደልክ። እስመ ይክህዱ ከመ ይኅድሩ፣ ልጅነትን ባትሰጣቸው ኑሮ ይክዱ ነበር፣ ማደሪያቸውም ሲኦል ይሆን ነበር። ስለዚህ እንዳይክዱ ማደሪያቸውም ሲኦል እንዳይሆን ለሰው ልጆች ልጅነትን ሰጠህ ይላል ቅዱስ ዳዊት። ይህንን በትንቢት ነው የተናገረው ቅዱስ ዳዊት። ዐረገ ውስተ አርያም ፄወከ ፄዋ ገና ጥንት የተነገረ ቃል ነው። ዘመኑ ሲደርስ የተፈጸመው ግን የዕርገት ዕለት ነው። እንግዲህ ዕርገት የጌታችን በዚህ ምድር የሰራው ስራ ማጠናቀቂያው ነው፣ ፍጻሜው ነው። ዕርገት ፍጻሜው ነው። እንደው ጌታችን በብዙ መንገድ ይመስለዋል። መጽሐፍ ቅዱስ በተለያየ ጊዜ ሲነገር እንደምትሰሙት፣ አሁን እኔ በተነሳሁበት ለምሳሌ እንደ በጎ አርበኛ፣ በጎ አርበኛ መጀመሪያ ርስቱን ጉልቱን ለማስመለስ ክብሩን ለመጠበቅ ቀድሞ ይዘጋጃል። ጌታችንም እንደ በጎ አርበኛ ቀድሞ ዓለም ለማዳን ከመምጣቱ በፊት ነቢያትን እየላከ ትንቢት እያናገረ ለሕዝቡ ሲያሳውቅ ከኖረ በኋላ ያ በጎ አርበኛ ጊዜው ሲደርስ ካለበት ድረስ ሄዶ፣ ከሚዘምትበት ድረስ ሄዶ ርስቱን፣ ጉልቱን፣ ልዕልናውን አስከብሮ በደስታ ይመለሳል። ጌታችንም መጥቶ ከልዕልና ወደ ትሕትና መጥቶ የእኛን ሥጋ ለብሶ በማኅፀነ ማርያም አድሮ ሰው ሆኖ ወንጌልን አስተምሮ ተጠምቆ ተሰቅሎ ሞቶ አንድ አርበኛ የሚከፍለውን ዋጋ ከፍሎ ከዚያ በኋላ ሞትን ድል አድርጎ ተነስቶ፣ ምክንያቱም ጌታችን የመጣው ሞትን ለማሸነፍ ነው። ርስቱ ጉልቱ አዳምና ሔዋን ናቸው። የአዳምና ሔዋን ርስት ጉልት ገነት መንግሥተ ሰማያት ናት። ገነትን መንግሥተ ሰማያትን ለአዳምና ለሔዋን አስመልሶ የተማረኩ አዳምና ሔዋን ወገኖቹንም ከዲያብሎስ፣ ከጠላቱ ከዲያብሎስ እጅ፣ ከሞት እጅ አድኖ ሞትን ራሱን ድል ነስቶ በምስጋና በእልልታ ያረገበት ዕለት ነው። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን።
ዐርገ እግዚአብሔር እግዚእነ በይባቤ ወበቃለ ቀርን። ጌታችን ኢየሱስ ክርስቶስ እግዚአብሔር ዲያብሎስን ሞትን ድል ነስቶ መላእክት እልል እያሉ እያሸበሸቡ እያመሰገኑ የአዳምና የሔዋን ርስት ጉልት መንግሥተ ሰማያትን ተማራኪዎች አዳምና ሔዋንን አስመልሶ በእልልታ አረገ ብለን ድሉን የምንመሰክርበት ዕለት ነው ዕርገት ማለት። ድሉን የምንመሰክርበት ዕለት። ለዚህ ነው ቅዱስ ዳዊት ዐረገ ውስተ አርያም ፄወከ ፄዋ፣ ምርኮኞች አዳምና ሔዋንን በሲኦል ያሉ ነፍሳትን በሙሉ እንደገና ማርከህ ወደ ልዕልና ወደ ክብር ተመለስክ ብሎ የተናገረው ለዚህ ነው። ጌታችን እንደ መልካም ገበሬ በወንጌልም እንደተጻፈው በመልካም ገበሬ ይመሰላል። ገበሬ ገና ከበጋው ዘር ቋጥሮ ያስቀምጣል። ዘር ገና ከመጀመሪያው ዘር መርጦ ይሄ አይበላም፣ ከጤፉም፣ ከስንዴውም፣ ከገብሱም፣ ከባቄላውም፣ ከምስሩም ከየአይነቱ እህል ይሄ ዘር ነው ብሎ ለይቶ ያስቀምጣል። ዘር አይበላም። ነቢዩ ኢሳይያስ እመ ኢያትረፈ ለነ ዘርአ እግዚአብሔር ከመ ሰዶም ኮነ ወከመ ገሞራ መሰልነ። እግዚአብሔር ለድኅነተ ዓለም የምትሆን ዘር ድንግል ማርያምን ባያስቀርልን ኖሮ እንደ ሰዶም እንደ ገሞራ ጠፍተን እንቀር ነበር ብሎ እንደተናገረው ጌታችን እንደ መልካም ገበሬ ነው። ያ ዘር ቋጥሮ እንደሚያስቀምጥ የእመቤታችን እነ አብርሃም እነ ይስሐቅና ያዕቆብ የእመቤታችን ዘሮች ናቸው። ገና ከበጋው አስቀድሞ እርሻውን ይገምሳል፣ ያርሳል፣ ያለሰልሳል። ቅድም እንደተነጋገርነው እንደ መግመስ፣ እንደ ማረስ፣ እንደ ማለስለስ ምሳሌ እያስመሰለ፣ ሱባኤ እያስቆጠረ፣ ትንቢት እያናገረ ከኖረ በኋላ ገበሬው ወቅቱ ሲደርስ ዘሩን ይዞ ወጥቶ ዝናሙን ሳይፈራ፣ ብርዱን ሳይፈራ፣ ውርጩን ሳይፈራ፣ ጭቃውን ሳይፈራ ወርዶ በሮቹን ጠምዶ፣ እንግዲህ ያ ገበሬ ሞፈር ቀንበር ተሸክሞ ዘር ጭኖ በሬ እየነዳ ነው ገበሬ የሚወጣው። እንግዲህ ክረምት ሲመጣ በደንብ እንማማረዋለን። ልክ ጌታችንም መስቀል ተሸክሞ እንደ ሞፈር እንደ ቀንበር መስቀል ተሸክሞ ወደ ቀራንዮ ወጥቶ ራሱን መስዋዕት አድርጎ የስንዴ ቅንጣት ካልወደቀች በስታ አትበቅልም ብሎ እንደነገረን በትንቢቱ እሱ ራሱ ወደ መቃብር ወርዶ በስቶ ተነሳ። እሱ ሲሞት እኛ ሁሉ የምንነሳ ሆን። ከዚያ በኋላ በትንሣኤው ትንሣኤያችን፣ በዕርገቱ ዕርገታችን አወጀልን። ያ ገበሬው በሰላም እንግዲህ በደስታ የሚመለሰው እህሉንም ገለባውንም ጭኖ ወደ ቤቱ ሲገባ ነው። የመጨረሻው የገበሬው የደስታ ዕለት ያ ነው። ካለዛ ክረምቱን ለአረምም ለአጥርም ለጥበቃም ሲል ገበሬ ቤቱ አይገባም። ዘሩ ከወጣ ጀምሮ እህሉ ተመልሶ ሲገባ ገበሬ ቤቱ አይገባም። አካሉ ቢገባ እንኳን ልቡ አይገባም። ጌታችንም ነፍሳት በሙሉ ገነት እስኪገቡ ድረስ ሕሊናው ሳያርፍ የምሕረት ዓይኑ ከኛ ሳይለይ ኖሮ ያ ገበሬ ምርቱን ከነገለባው ይዞ ወደ ቤቱ እንደሚገባው እና እንደሚደሰተው ጌታችን ዛሬ ነፍሳትን በሙሉ ከሲኦል አውጥቶ ገነት አስገብቶ እሱ ራሱ ከትሕትና ወደ ልዕልና፣ ሰው ሲሆን ለትሕትና ነው የመጣው። አሁን ግን ወደ ቀደመ ልዕልናው ወደ የማነ አብ ወደ ዘባነ ኪሩብ የተመለሰበት ነው ዕርገት። ልክ ገበሬ ምርቱን ጭኖ በትልልቅ አቅማዳ፣ አቅማዳ ለነገሩ አሁን የከተማው ሰው አያውቅም። ሙክት ማረደ፣ ግልገል ማረደ ቀዶ ቆዳ ነው የሚያደርገው። በድሮ ጊዜ ትልልቅ የፍየል ሙክት አቅማዳ ነው የሚደረገው፣ ይሄ ኬሻ ስለሌለ። እና የድሮ ገበሬው በዚያ በአቅማዳው ሞልቶ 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 ወደ ቤቱ ሲመጣ አይ ገሌ ጭኖ መጣ ወይ ተገላገለ፣ አረፈ ይባላል። ድል እንደ መንሳት ነው። ጌታችንም ነፍሳትን በሙሉ ከሲኦል ሙጥጥ አድርጎ ይዞ በእልልታ ወደ ገነት፣ ዛሬ ደግሞ እሱ ራሱ ያረገበት ዕለት ነው። የመኸሩ መከሩ የሥጋዌ መከር ነው ዕርገት የመጨረሻው። ከዚህ በኋላ የሚጠበቀው ዳግም ምጽአቱ ነው። ጌታችን ሰውን ለማዳን ወደዚህ ዓለም መጥቶ በድንግል ማርያም ከተጸነሰበት ጀምሮ ያለው የሥራ መካተቻ የመከሩ መጨረሻ ዛሬ ነው ዕርገት።
ዕርገት በብዙ ምሳሌ ልንመስለው እንችላለን። ጌታችን በቀና በእውነተኛ ዳኛ ይመሰላል። ጌታችን እውነተኛ ዳኛ፣ እውነተኛ ዳኛ የተጣሉ ተበዳደልን ያሉ ሰዎች ሲመጡበት ነገሩን መርምሮ እውነቱን ለይቶ ትክክል ፈርዶ በደለኛን ቀጥቶ የተበደለን አስክሶ የተቀማን አስመልሶ ፍትሕ አስፍኖ ደስ እያለ ወደ ቤቱ እንደሚመለስ እውነተኛው ዳኛ እውነተኛው ንጉሥ ዘላለም ንጉሥ ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ በማእከለ ምድር በቀራንዮ ዙፋኑን ዘርግቶ፣ የጌታችን ዙፋኑ መስቀል ነው፣ ወንበር አይደለም፣ የወርቅ ወንበር አይደለም። ወገብረ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ከጥንት ጀምሮ እሱ ንጉሥ ነው። ወገብረ መድኃኒተ ማእከለ ምድር፣ በምድር መካከል በቀራንዮ ድህነትን አደረገ፣ እውነተኛ ፍርድን አደረገ ተብሎ እንደተነገረው የጌታችን ዙፋኑ የወርቅ ወንበር አይደለም፣ ዙፋን አይደለም፣ መስቀል ነው። ቀራንዮ ላይ ዙፋኑ መስቀልን ዘርግቶ በመስቀል ተሰቅሎ በሰይጣን በዲያብሎስ ላይ ፈርዶ ለነፍሳት ፈርዶላቸው ነፍሳትን የተቀሙትን አስመልሶ የተበደሉትን አስክሶ እርስታቸው ገነትን አስመልሶ ደስታቸውን አጎናጽፎ ያ ዳኛ ችሎቱን ሲጨርስ ደስ እያለው ፍትሕ በማስፈኑ ርትዕ በማስፈኑ ደስ እያለው ወደ ቤቱ እንደሚመለስ እንደ እውነተኛ ዳኛ ዛሬ ጌታችን በእልልታ በደስታ ለአዳምና ለልጆቻቸው በሙሉ ፍትሕን አስፍኖ ርትዕን አስፍኖ የተበደሉትን አስክሶ የተመለሰበት የደስታ የድል ዕለት ነው ዕርገት ማለት። ዕርገት ማለት ይሄ ነው ክርስቲያኖች። ወይም ደግሞ ጌታችንን በጥሩ ሐኪም የመሰልነው እንደሆነ እነዚህ ሁሉ በነገራችን ላይ ጌታችን በወንጌል የተመሰለባቸው ናቸው። ሕሙማን ይፈቅድዎ ለዐቃቤ ሥራይ፣ ሐኪም የሚፈልጉ በሽተኞች ናቸው ብሎ ነው የመጣው። መጀመሪያ ጥሩ ሐኪም የህመምተኞችን መጀመሪያ ህመማቸውን ተረድቶ መንስኤውን አውቆ የደረሰባቸውን መጠኑን የጉዳቱን መጠን አውቆና ተረድቶ ከጨረሰ በኋላ ለእነዚያ ህሙማን የሚሆን መድኃኒት አዘጋጅቶ የሚቆረጠውን ቆርጦ የሚበጣውን በጥቶ ያበጠውን አፍርጦ የጎረፈውን ልጦ ፈውሶ አክሞ ጠግኖ ኦፕሬሽን ያደረጋቸው ያከማቸው ሰዎች ድነውለት ደስ እያለው ወደ ቤቱ እንደሚገባ ሐኪም፣ ያ ሐኪም ኦፕሬሽን ያደረጋቸው ሰዎች ሕክምና የሰጣቸው ሰዎች ከደዌያቸው ተገላግለው ድነው ቁመው የሚፈልጉትን ምግብ እየበሉ በእግራቸው ሲራመዱ አይቶ ደስ ብሎት ማታ ወደ ቤቱ ሄዶ አርፎ እንደሚያድረው ጌታችንም ዛሬ እንዲህ ነው ያደረገው። ዓለም በሙሉ ህምምት ሆና በዲያብሎስ ባመጣው በሽታ ዓለም በኃጢአት ደዌ ታማ ስትኖር እውነተኛው ሐኪም ክርስቶስ ከሰማየ ሰማያት ወርዶ ወደዚህ ዓለም መጥቶ መድኃኒት ፈልጎ ስጋ ለብሶ፣ ያ ስጋው መድኃኒት ነው። የእኛን ስጋ ለብሶ ያንን የእኛን ስጋ ከመለኮቱ ጋር አዋህዶ መድኃኒት እንዲሆን አድርጎ እኛ የምንሞተውን እሱ ሞቶ በሞታችን ፈንታ እሱ ሞቶ ሁላችንንም ከዘላለማዊ ደዌ አድኖ በእግረ አጋንንት ተጠቅጥቀው በመንጸፈ ደይን ወድቀው በሲኦል ይኖሩ የነበሩ አዳምና ሔዋንን ከዚያ ከሲኦል ከስቃይ ከመከራ አውጥቶ በገነት በቤታቸው ሲደሰቱ አይቶ ዛሬ ደግሞ እርሱ ሐኪሙ ወደ ቤቱ የተመለሰበት ነው። ዕርገት ማለት ይሄ ነው። እንግዲህ ጌታችን ወረደና አረገ ሲባል ማስተዋል ያለብን እንደኛ እንደ ምድራዊ ሰው ወይም ከዚህ አውሮፕላን ተነሳ አረፈ፣ አሞራ ተነሳ አረፈ እንደሚባለው አድርገን እንዳናስበው፣ እንደሱ አይደለም። ከዚህ በጣም የተለየ ነው። ለሰው በሚገባው እኛ በምንረዳው በሰብአዊ እውቀት ሲነገር ነው እንጂ ከሰማየ ሰማያት ወረደ ማለት እዚህ የሌለ ሆኖ እዚያ መጣ ማለት አይደለም። በዓለም የመላ ነው። ስጋን ለበሰ ማለት ነው። ስጋን ተዋሃደ ማለት ነው። ዛሬ ደግሞ ከዚህ ከምድር ወደ ሰማይ አረገ ባልን ጊዜ እዚያ የሌለ ሆኖ እዚህ ያለ ሆኖ ይሄንን ለቆ ወደዚያ ሄደ ማለት አይደለም። እዚህም ምሉ ነው፣ እዛም ምሉ ነው። ካለበት ወዳለበት ነው። ካለበት ወዳለበት ነው። ቦታ መልቀቅ የለበትም።
ውሱን ስጋን ስለተዋሃደ ያን ለመግለጽ ነው። የእኛ ስጋ ያረገው ገና ጌታችን በማኅፀነ ድንግል መለኮትና ስጋ ሲዋሃዱ ያን ጊዜ ስጋ በዓለም መልቶ በየማነ አብ በዘባነ ኪሩብ ተቀምጧል። የስጋ ዕርገቱ በ40 ቀን ነው። ዛሬ እንዲያውም የቃል ዕርገት ነው። አባቶቻችን እንደሚነግሩን ቃል ዛሬ በስጋ፣ ስጋ በቃል ገና በጽንሰቱ አድርጓል። ቃል በስጋ ደግሞ ዛሬ አድርጓል። እንግዲህ ጌታችን ከትንሣኤ በኋላ 40 ቀን ሙሉ ስርዓተ ቤተክርስቲያንን እያስተማረ ለሐዋርያት 40 ቀን ቆይቶ 40 ቀን ሲሞላው በሐሙስ ቀን፣ ያን ጊዜ የመጀመሪያው ዕርገቱ ግንቦት 18 ቀን ነበር ዕርገት የሆነው። ሐሙስን አይለቅም ምንጊዜም ዕርገት። አውፅኦሙ አፍአ እስከ ቢታንያ በሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ እንደተጻፈው ከኢየሩሳሌም ከተማ ወደ ምስራቅ አቅጣጫ ወደሚገኘው ደብረ ዘይት ተራራ ላይ ወደሚገኘው ቢታንያ ወደሚባል ቦታ እያነጋገረ ኑ እያለ ምስጢር እየተረጎመላቸው መጽሐፍ ቅዱሱን እያብራራላቸው ይዟቸው ተጓዘ። ከዛ ቢታንያ ደረሱ። ልዩ ልዩ ምስጢር ይነግራቸዋል። እንግዲህ ከኢየሩሳሌም ከተማ እንዳትወጡ፣ እኔ የምልክላችሁ አጽናኝ መንፈስ ቅዱስ ይመጣል። እስከዛ ድረስ ከኢየሩሳሌም እንዳትወጡ። መንፈስ ቅዱስን ከተቀበላችሁ በኋላ በዓለም ዳርቻ ጽንፍ እስከ ጽንፍ ምስክሮቼ ትሆናላችሁ፣ ስለ እኔ ትመሰክራላችሁ። እስከዚያ ቀን ድረስ ግን ከዚህ ከኢየሩሳሌም እንዳትወጡ በዚሁ ኑሩ። እንዲህ እንዲህ እያለ ይነግራቸዋል። እና ሐዋርያት ገና መንፈስ ቅዱስን ስላልተቀበሉ ነገሩም ስላልገባቸው ስለ ምድራዊ መንግስት ያወራ መሰላቸውና እግዚኦ በዝኑ መዋዕል ታገብእ መንግሥተ ለደቂቀ እስራኤል፣ አቤቱ የእስራኤልን መንግስት በዚህ ዘመን ትመልሳለህን? አሉት። ያን ጊዜ እስራኤል እንደ ዛሬው እንደኛ ግራ ገብቷት ነበር የምትኖረው። በቃ ሁሌ ጦርነት ነው፣ ሁሌ ሽብር ነው፣ እረፍት የለም። እና ህዝቡ ሁሉ የሚናፍቀው ስጋዊ ሰላም ነው። ጌታችን የመጣው ዘላለማዊና መንፈሳዊ ሰላም ለመስጠት ነው እንጂ ምድራዊ ሰላም ለመስጠት አይደለም። ያን ጊዜ ኢየሩሳሌም በሮም ቅኝ ግዛት ስር ስለነበረች እነሱ የሚጠብቁት ኢየሩሳሌምን ከቅኝ ገዢዎቻቸው ከሮማውያን ነፃ ያደርጋል ነው። ጌታችን ግን ከዲያብሎስ ነው ነፃ የሚያደርገው። ይህን ስላላወቁ በዝኑ መዋዕል ታገብእ መንግሥተ ለደቂቀ እስራኤል፣ እንደው ያችን የዳዊትን የሰሎሞንን መንግስት በዚህ ዘመን ልትመልስ አስበሃል እንዲህ አሉት። ስጋዊ ነገር ጠየቁት። እሱ የሚያወራቸው መንፈሳዊ ነገር ነው። ከፍተኛ ልዑል ነገር እየነገራቸው እነሱ የተዋረደ ምድራዊ ነገር ጠየቁት። አይ እናንተ በቃ ይሄ አይገባችሁም አላቸው። ኢኮነ ለክሙ ታእምሩ መዋዕለ ወአዝማነ ዘሠርዐ አብ በምኵናኑ ባሕቲቱ። አብ በስልጣኑ የሰራው የዘመኑ ነገር ለእናንተ አይገባችሁም። ተው ግድ የለም በቃ በቀኑ ይገባችኋል። አሁን ተውት አላቸው። አልረዳው ሲሉ መንፈሳዊ ነገር ይነግራቸዋል፣ ስጋዊ ነገር ይጠይቁታል። ዘላለማዊ ነገር ይነግራቸዋል፣ ጊዜያዊ ነገር ይጠይቁታል። የዚህ ጊዜ ተውት እናንተ ነገሩ አልተረዳችሁም አላቸው። ከዚያ በኋላ ከመካከላቸው ተነስቶ ይባርካቸው ጀመር። ይባርካቸው እጁን አንስቶ እንዲህ ሐዋርያቱ እንዲህ ቁጭ ብለው ከበውት ተቀምጠው ሳለ ከመካከላቸው ቆሞ ተነስቶ ይባርካቸው ጀመር። ወእንዘ ይባርኮሙ ተረሐቆሙ፣ እየባረካቸው እያለ እግሩ መሬት ለቀቀ፣ ከፍ አለ። አሁንም እየባረካቸው ከፍ እያለ እነሱ ደግሞ ሽቅብ እየተመለከቱ ከፍ እያለ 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 ለዓይናቸው መታየት እስከማይችልበት ጊዜ ድረስ እነሱም ተቀምጠው የነበረ ቁመው ሽቅብ እየተመለከቱ እሱም እየባረካቸው ወደ ላይ ተነሳና እጅግ ከፍ ብሎ ብርህት ደመና መጥታ ስትቀበለውና ወደ ሰማይ ሲወጣ አዩ። ከዛ በኋላ እንዲሁ የሚመለስ መስሏቸው ሰማይ ሰማይ እያዩ ቆሙ ሐዋርያት። ወአስተርአይዎሙ ክልኤቱ እደው፣ ሁለት መላእክት ተገልጸው አንትሙ ሰብአ ኢየሩሳሌም ምንትኑ ቆምክሙ ትርአዩ ሰማየ፣ እናንተ የኢየሩሳሌም ሰዎች ምንድነው ሰማይ ሰማይ እያያችሁ እዚህ የቆማችሁት? ዝውእቱ ኢየሱስ ዘዐርገ እምኀቤክሙ፣ ይሄ እኮ ከእናንተ ጋር የነበረው መምህራችሁ ክርስቶስ ነው፣ አርጓል። ወበከመ ርኢክምዎ የዐርግ ሰማየ ከማሁ ትሬእይዎ እንዘ ይመጽእ፣ ሲያርግ እንዳያችሁት እንግዲህ ሲመጣ ታዩታላችሁ። አሁን ግን የሚመለሰው ዛሬ አይደለም። ኦ ውሉደ ሰላም እትዉ በሰላም፣ እናንተ የሰላም ልጆች አሁን ወደ ቤታችሁ ግቡ፣ ሂዱ ብለው መላእክት አጽናንተዋቸው ከቢታንያ ደንግጠው፣ በነገራችን ላይ ለሐዋርያት በጣም ከባድ ነው ይሄ፣ ከዕለተ ዓርብ ያልተናነሰ ነው። ምንም እንኳን ጌታችን የወጣው ወደ ላይ ቢሆንም ወደ ልዕልና ቢሆንም እንደ ዕለተ ዓርቡ የከፋ ነገር ይደርስበታል ብለው ባያስቡም ክርስቶስን ማጣት ከመካከላቸው ለሐዋርያት ከባድ ስለሆነ ደንግጠው ነው እንዲህ እንዲህ ሲመለከቱ የነበር። በሉ ወደ ቤት ተመለሱ ብለው መላእክት መጥተው አረጋግተው አጽናንተው መለሷቸው። ከዚያ በኋላ እነ ቅዱስ ጴጥሮስ ሁሉም ሐዋርያት እመቤታችንም ባለችበት በጸሎት እየተጉ በቤተ መቅደስ እንደሚኖሩ ቅዱስ ሉቃስ በወንጌሉ ምዕራፍ 24 ላይም በግብረ ሐዋርያት ምዕራፍ 1 ላይ መዝግቦ እናገኛለን። መላእክት በሙሉ በፍጹም እልልታ ነው የተቀበሉት። አርኅዉ ኆኃተ መኳንንት ይባእ ንጉሠ ስብሐት፣ የክብር ንጉሥ ይግባ፣ በር ክፈቱ። እንግዲህ አሁን በንጉሥ ቤት ቋንቋ ነው። ንጉሥ ከዘመተበት ሲመለስ መንገዱ ተጠርጎ ለፈረስ ለሰረገላ እንዲመች ሆኖ በሩ ተከፍቶ ዙፋን ተዘርግቶ ምንጣፍ ተነጥፎ ተጎዝጉዞ ተጠምቆ ተጋግሮ ሰራዊቱ፣ ወታደሩ፣ ሕዝቡ ሁሉ እልል እያለ እያጨበጨበ እንደሚቀበለው በዚያ ቋንቋ ነው ቅዱስ ዳዊት የተናገረው። ልክ እንደዚያ ክርስቶስ ዓለምን አድኖ ሞትን በሞቱ ድል ነስቶ ሲመለስ መላእክት ልክ እንደዛ ነው ያደረጉት። እያሸበሸቡ፣ እያጨበጨቡ፣ እየዘመሩ እልል እያሉ ነው የማነ አብ በዘባነ ኪሩብ እስኪቀመጥ የተቀበሉትና ዕርገት ይህንን የምናስብበት ዕለት ስለሆነ ቅድም እንዳልኳችሁ የዋለው ባለፈው ሐሙስ ነው። ነገር ግን ይሄ ከዕርገት ቀጥሎ ያሉት ሰንበቶች በሙሉ ስለ ዕርገት ትምህርት የሚሰጥባቸው የዕለተ ዕርገት እንዳልኳችሁ ብዙዎቻችሁ ስላልመጣችሁ ነው። ይሄ ትምህርት ያኔ የሚሰጥ ትምህርት ነው የነበረው፣ ግን ዛሬም ይቀጥላል። ወደፊትም ገና የሚቀጥሉበት ጊዜያት አሉ። ይሄ እንግዲህ ምንን ያመለክታል? እኛ ሲነሳ እንደምንነሳ አረጋግጠናል። ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ። ለቡ ዕርገተ ጻድቃን ንጹሐን፣ ጌታችን የንጹሐን ጻድቃን የክርስቲያኖችን ዕርገት ያስረዳ ዘንድ አረገ። ሲያርግ እንደምናርግ ለማሳየት ነው። ቅድም እንዳልኳችሁ እሱማ በዓለም ምሉ ነው። ይሄም ቦታው ነው። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ብሎ እንደተናገረው ምድርም ሰማይም መኖሪያዎቹ ናቸው። ቀስ እያለ በአጭር ቁመት በጠባብ ደረት በውሱን አካላት ሲያርግ መታየቱ እናንተም ታርጋላችሁ ወደ ልዕልና። ብቻ ከኃጢአት ራቁ፣ ከኃጢአት ራቁ፣ ልቡናችሁን ንጹሕ አድርጉ፣ በጎ ነገር ስሩ እንጂ እኔ የሄድኩበትን መንገድ በሙሉ ትሄዳላችሁ። እኔ መንገድ ጠራጊያችሁ ነኝ፣ ቦታ አዘጋጅላችኋለሁ ብሏቸዋል ሐዋርያትን። እኔ ስሄድ ቦታ አዘጋጅላችኋለሁ እና ወደዚያ ወስዳችኋለሁ ብሏቸዋል። እና ጌታችን ማረጉ ለእኛ መንገድ መጥረጉ ስለሆነ ለዚያ ጉዞ የሚበቃ ዝግጅት ያስፈልጋል። ክርስቲያኖች ይሰማችኋል? ድምፅ በጣም ይሰማል። ልጆች አካባቢ ልጆች ጸጥ በሉ እሺ። እንግዲህ ሰው ራቅ ወዳለ ሀገር ሲሄድ ምን ያህል እንደሚዘጋጅ ታውቃላችሁ። በተለይ ከሀገር ውስጥ ከሀገር የሚወጣ ከሆነ ራቅ ወዳለው ወደ ምዕራባውያን ወደ ካናዳ፣ አፍሪካ፣ አውስትራሊያ ሄዳለሁ ያለ እንደሆነ አገሩ ሩቅ ነው፣ ተዘጋጅቶ ትራንስፖርቱም ችግር ነው፣ ቪዛው አለ፣ ምናምኑ አለ፣ ፓስፖርቱ ብዙ ነገር ተዘጋጅቶ ነው የሚሄደው። ዝግጅት ያስፈልጋል። ጌታችን እኔ ቀድሜ እሄዳለሁ፣ መንገድ አዘጋጅ ትመጣላችሁ ብሏል። መሄዳችን የማይቀር ከሆነ ለጉዟችን ዝግጅት የእድሜ ልክ ነው። በነገራችን ላይ ይሄ መመለስ የለም። አሁን ያልኳችሁ ሰው ሄዶም ይመጣል። ለትምህርትም ሄዶ ለስራም ሄዶ የሚመጣም አለ፣ የሚቀርም አለ። ከቀረም ያው እስኪሞት ነው። ይሄ እኛ የምንጓዝበት ግን ዘላለማዊ ነው ጉዞ። ስለዚህ ለዚያ የሚሆን ዝግጅት ስንቅ ያስፈልጋል። በዋናነት የዚህ ዝግጅት ማቴሪያል አይደለም፣ ብር መሰብሰብ አይደለም፣ ምድራዊ ወረቀት ምናምን formality ቪዛና ፓስፖርት አይደለም።
ሰብአዊነት ነው። ሰብአዊ ዝግጅት፣ ውሳጣዊ ዝግጅት፣ የህሊና ዝግጅት። የሚሰፈረው የሚቆጠረው ሰውነታችን ነው። በዓለም ወረቀታችን ነው የሚታየው፣ መታወቂያችን ነው የሚታየው፣ ፓስፖርታችን ነው የሚታየው፣ ቪዛችን ነው የሚታየው፣ ምናምን ወረቀት ነው የሚታየው። ዓለም እኛን ማወቅ ሲያቅታት ወረቀታችን ነው የምታውቀው። እግዚአብሔር እንዲህ አይደለም። ወረቀት አምጣ አይልም፣ ማስታወቂያ ምናምን የሚባል ነገር የለም እንደሱ። ልባችን ነው የሚነበበው ተገልጾ። ክርስቲያኖች፣ ወደዚያኛው ዓለም ስንጓዝ ምንም አይነት ትኬት አያስፈልግም። ክርስትናችን ነው የሚታየው፣ ሃይማኖታችን ነው፣ ምግባራችን ነው፣ ንጽህናችን ነው የሚመዘነው እሱ ነው። ስለዚህ ጌታችን ሲያርግ መንገድ ከጠረገ የእኛ መሄድ እርግጥ ስለሆነ መዘጋጀት ያስፈልጋል። አሁን ምንም አይነት በሕይወታችን ላይ ስርዝ ድልዝ አያስፈልግም። በዚህ በዓለሙ ወረቀት ላይ ስርዝ ድልዝ ካለ ተቀባይነት የለውም አይደለም። በተለይ እንዲህ ከአንድ ሀገር ወደ አንድ ሀገር ለመንቀሳቀስ የሚያስፈልጉ ዶክመንቶች በፍጹም ስርዝ ድልዝ ካላቸው አያገለግሉም። ወደ ሰማያዊ ዓለም የምንጓዘው ጉዞ በሕይወታችን እንዲህ ያለ ስርዝ ድልዝ አያስፈልግም። ልቡናችን ውስጥ የሆነ የቂም ነጥብ፣ የተንኮል ነጥብ፣ የኃጢአት የርኩሰት ነጥብ፣ መዓዛ ሽታ ካለ በፍጹም ማለፍ አንችልም። ማጭበርበር የሚባል ጉዞ የለም። በዛኛው በሰው በዘመድ በምና የለም፣ የለም። ስለዚህ ጌታችን እንዳረገ እኛም እንድናርግ፣ እርገታችን ደግሞ የክብር እንዲሆን፣ የጸጋ እንዲሆን፣ የሽልማት የደስታ እንዲሆን አሁን መዘጋጀት ያስፈልጋል። ክርስቲያኖች ዝግጁ መሆን ያስፈልጋል። ዝግጁ መሆን ያስፈልጋል። ጌታችን ምንድን ነው ያደረገው? አውጽኦሙ አፍአ እስከ ቢታንያ። እርገቱን ያሳያቸው እንኳን ከከተማ ወጣ አድርጎ ነው። ከብዙ ነገር መውጣት አለባችሁ ነው ለማረግ። ከስጋዊ አስተሳሰብ፣ ከስጋዊ ኑሮ፣ ከስጋዊ ወጣ ማለት አለባችሁ ነው እኮ። ከኢየሩሳሌም ወደ ቢታንያ ሲያወጣቸው ዝም ብሎ እኮ አይደለም። እናንተም ከማረጋችሁ በፊት ከኃጢአት ውጡ፣ ከተንኮል ውጡ፣ ከርኩሰት ውጡ፣ ክፉ ከሚባል ነገር ውጡ፣ ከስንፍና ውጡ ማለቱ ነው። ከሱ ስንወጣ በልዕልና እናርጋለን፣ በደስታ እናርጋለን፣ ያለ ስጋት እንሄዳለን። ማረፊያችን የተረጋገጠ ይሆናል። እንዲህ ካልሆነ ግን ከባድ ነውና ክርስቲያኖች፣ በዕርገቱ ይሄን ነው የምንማማረው። እግዚአብሔር አምላካችን መጥቶ ሙቶ ተነስቶ አዳምና ሔዋንን ከነልጆቻቸው ከሲኦል አውጥቶ ወደ ገነት እንዳስገባቸው፣ ርስታችንም ለእኛ እንዳረጋገጠልን፣ እኛ ደግሞ ዛሬ ከኃጢአት ወጥተን፣ ከሞተ ኃጢአት ተነስተን፣ ከኃጢአት ርቀን፣ ከስጋዊ በጎ ካልሆነ ነገር በሙሉ አፍአ ወጥተን ጌታችን በሞቱ በደሙ የገዛትን መንግሥተ ሰማያትን ገንዘብ ለማድረግ የክብር፣ የደስታ፣ የፍስሐ ዕርገት እንድናርግ አምላካችን ይፍቀድልን። ይቆየን።